ሰላም ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልን። ወንድማችን ልደቱ እንግዲህ ስለሱ አዲስ ነገር አለ። ቀብር ስነ ስርዓቱ በትላንትናው ዕለት ተከናውኗል ማለት ነው። ቤተሰብ ምን አለ? ወንድምና ቤተሰቦቹ ምን እንዳሉ፣ እናት ምን ደረጃ ላይ እንዳለች እስኪ ከነሱ አንደበት እንስማ። Like፣ share፣ subscribe እያደረጋችሁ አዳምጡት ማለት ነው።
ብቻ ምንም የተረጋጋ ነገር የለንም። እንዲህ ብዬ ልነግርህ አልችልም። እኔ ጓደኛዬ ሰው ነው፣ ከወንድምም በላይ ነው፣ ምስጢረኛዬ ነው። ምስጢሩን ለእኔ ነው የምነግረው፣ ምስጢሬን ለእሱ ነው የምነግረው። ሁሉ ነገሬ ነው ማለት እችላለሁ። በቃ ምን እንደምልህ አላውቅም። Still now እስካሁን አላመንኩም። ቀብሬ ራሱ ያለ ነው የሚመስለኝ። አዲስ አበባ ሄጄ ማገኘው ነው የሚመስለኝ እንጂ የሞተ አይመስለኝም። በልጅነቱም ጀምሮ ታታሪ ንግድን ሁላ የሚሞክር ልጅ ነው። እስካሁን እናትየው እስካሁን አልተረጋጋችም። ምን ማድረግ እንዳለብን እራሱ አላውቅም። በግልጽ ለማውራት ቀደም ብለን የደረስነው እኔና አሁን የዚህ የስልኩ ባለቤት እኛ ነን።
ምንድን ነው የተፈጠረው ታዲያ? ከሰሙ
ለእኛም ዱብዳ ነው። አሁን ምናልባት ለእኛ የምንሰማው መረጃ፣ አሁን ላይ እየወጡ ያሉ መረጃዎች፣ አሁን ላይ እየተደወለ ያለው ተደውሎ የሚነገረን ነገር ሁሉ ዝብርቅርቅ ነው። አንደኛው ነርስ ነች። ልደቱ ነው አለች። አዎ ስንለው እሱ እኮ አርፏል አለች። ከዚያ ወዴት ነው ሄደው ሲባል ወይም ምኒልክ ወይም ጳውሎስ ሲባል እኛ በቃ ምኒልክ ሄደን ምኒልክ አልገባ ማለት ጳውሎስ ሲሄድ እኛ ጳውሎስ እያለን ነው ሬሳው የደረሰ አለች። ጓደኛው አለች። ለቅሶ መታ ነው ትላንት ነው የሸኘናት። ፍቅረኛው አለች። በቃ እኛ የምንፈልገው እሱን ብቻ ነው። ፍትህ ነው የምንሻው። የወንድሜ ደም ደመ ከልብ ሆኖ እንዳይቀር ፍትህ ይሻለው።
በምን አይነት መንገድ ነው ያደጋችሁት? እሱስ ምን አይነት አስተዳደግ ነው የነበረው? ከቤተሰቡ ጋርስ የነበረው ሁኔታ በተወሰነ መንገድ ንገረን።
ቀለል አድርጌ ለመንገር ያህል ያው እንደ ማንኛውም ኢትዮጵያዊ ከቤተሰብ ጋር ነው ያደግነው። እስከ elementary ተምረናል። አባቱ በልጅነቱ ነው የሞተው በነገራችን ላይ፣ እና እናቱ ነች ያሳደገችው ማለት ይቻላል። እና ከልጅነቱ ጀምሮ ጎበዝ፣ ጠንካራ፣ በልጅነቱም ጀምሮ ታታሪ፣ ንግድን ሁላ የሚሞክር ልጅ ነው። 10ኛ ክፍል ከጨረሰ በኋላ military ቤት ገብቶ ነበር። በነገራችን ላይ ወታደር ነበር። የሀገር መከላከያ ሰራዊት ነበር። ከዛ ወጥቶ ነው አሁን አዲስ አበባ ላይ security ነት እየሰራ ያለው፣ በ bodyguard ነት ማለት ነው።
ወደ እሱ ከመምጣቱ በፊት እንግዲህ አዲስ አበባ እንደምታውቀው ከክፍለ ሀገር ለሚመጡ ልጆች በተለይ መጀመሪያዎቹ ጊዜያት ላይ ከባድ ነው ለመላመድም፣ የኑሮ ሁኔታ፣ ስራ ለማግኘትም ጭምር። እና እሱስ በምን አይነት መንገድ ነበር ያንን መንገድ ያገኘው?
እኔ ነኝ። እኔ መጀመሪያ አዲስ አበባ ነበርኩ። እኔ እያለሁ ነው የመጣው። እኔ ጋር ነበረ ያረፈው። ከዛ በኋላ ነው አንተ እንዳልኩ አገግሞ ምን ብሎ ስራ ጀምሮ ከዛ በኋላ ራሱን ችሎ፣ ያው እሱም ራሱን ችሎ ነው የሚኖረው። እኔም ግን አንድ ላይ አንድ ሰፈር ነው የምንኖረው። አንድ ግቢ ነበር። ቅርብ ጊዜ ነው ከኛ ግቢ ወጣው እና ወጥቶም ያው ቅርብ ነው፣ እዚያው ሰፈር ነው ያለው።
እንግዲህ በተወሰነ መልኩ ማልማል ላይ ያስገባላችኋለሁ እንደምሰሙት ማለት ነው። ወንድምየው ነው የተናገረ። ያሳዝናል። ምን እንደሚባልም እንግዲህ ወንድማችን ልደቱ በ guard ስራዎች ላይ የሚሰራ ነው። ሰውነቱም እንደምታዩት ነው። ወታደር ቤትም ነበረ። ከወታደር ቤት ደግሞ ወጥቶ ተመልሶ አሁን ደግሞ ተቀጥሮ በ security guard ሆኖ፣ body guard ሆኖ እየሰራ ባለበት አለመግባባት ይፈጠራል ከሚሰራው ጓደኛው ጋር። ጓደኛው እንግዲህ ይወጋውና ይገለዋል። እሱ ሞተ። ጓደኛው ደግሞ ሆስፒታል ኮማ ውስጥ እንዳለ ነው ማለት ነው እየተነገረው ማለት ነው። እና በጣም ያሳዝናል። እናት እስካሁን አልተረጋጋችም። እናት በጣም አዝናለች። ካለ አባት ያሳደገችው ልጇ ነው። ኢትዮጵያ ውስጥ ፍትህ የለም እንደምታውቁት። አሁን እናት ፍትህ እፈልጋለሁ፣ ወንድምም ለወንድሜ ፍትህ እፈልጋለሁ ሲል ሰምተናል። ጎበዝ ልጅ፣ ነጋዴ ልጅ፣ የሚሰራ ልጅ ነበረ። ከዛ እኔ አዲስ አበባ ነበርኩኝ። ከዛ መጣ እኔ ጋ መጣና ስራ እፈልጋለሁ ሰራለሁ አለ። እኔም ፈልጌ አስገባሁት። እየሰራ ነበረ። እየሰራ ባለበት ሰዓት ነው እንግዲህ ይህ አለመግባባት ተፈጥሮ ህይወቱ ሊጠፋ የቻለ ማለት ነው። ወግቶ እንደገደለው ነው የተነገረ።
በጣም ያሳዝናል። በአሁኑ ሰዓት ላይ ወጣቶች እየረገፉብን ነው። እርስ በርስ የምንሰማው የምናየው ከአይምሮ በላይ ነው። ጭካኔያችን እንግዲህ እኔ መሰለ የሚያምር አይደለም ለእናት ለማንም ላየው የሚያሳሳ ልጅ ማለት ነው። ገና ወጣት ነው፣ ሰውነቱ ውፍረቱ እንጂ ማለት ነው። ገና ልጅ ነው፣ ታዳጊ ነው። የኔ መሰለ ልጅ ነው እንግዲህ ማለት ነው። እናትን ያሳጧት በምን ትጽናናለች እናት? ያሳዝናል በጣም የእውነት ቅስም ይሰብራል። አገራችን ላይ እየተደረገ ያለው ነገር ከእለት እለት የወጣቶች እያለቁብን ነው። በአንድም በሌላም ጠያቂም የላቸውም። ለምን ሞቱ፣ ማን ገደላቸው፣ ምንድን ነው የሚባል ነገር የለም። የእውነት ቅስም የሚሰብር ነገር ነው ወንድሙ እየተናገረ ያለው ግራ የገባን የተወሳሰበ ነገር ነው።
ሰላማዊ ነው መንገድ ነው። እንደውም ከባለቤቱ ጋር አውርቼ እሱ የነገረኝ ነው የምነግርህ።
አሁን ራሱ የሚነግረን እንደገና የአስክሬን ውጤት ደግሞ ከ15 ቀን በላይ ነው ብለው የአስክሬን ውጤት ሳናይ ልጁን ቀበሩት እያሉ ነው።
ከባለቤቱ ጋር አውርቶ ናና ጀመረ። VIP በነገራችን ላይ ሁለት ነው፣ ነባሩና አሁን አዲሱ እሱ የሚሰራበት ቤት።
እዛችሁ ሂዱ አሉን። ወደ ክፍለ ሀገር ይዘን ሂደን ቀበርን።
ነባሩ ላይ ያለ ነው ከባለቤቱ ጋር አውርቶ ምን ብሎ እዛ አዲሱ ላይ እንዲጀምር፣ ምክንያቱም እሱም የማታ ስራውን እዛ ሆሚላ እንጂ ስለሚሰራ የቀኑን ነው የፈለገው።
ውጤቱን ስጡን ሲባል አይ እኛ መርምረነዋል ከ15 ቀን በኋላ ነው ውጤት የሚሰጣችሁ። በጣም እኮ ነው የሚያሳዝነው። በጣም ነው ቅስም የሚሰብረው እና ኢትዮጵያ ውስጥ እየተደረገ ያለው ነገር ብቻ በጣም ያማል ማለት ነው።
የቀን ደግሞ የሚሰራ ይሄ VIP አዲሱ ይሄ VIP ው ራሱ ይሄ እሱ የሚሰራበት ከተከፈተ አንድ 4-5 ወር ቢሆነው ነው።
ፍትህ ለወንድማችን ለልደቱ ማለት አለብን። የእናት እንባ መታበስ አለበት ማለት ነው።
በትርፍ ሰዓት ለመስራት ስለፈለገ ያንን በትርፍ ሰዓት የሚሰራበት ቤት ፈልጎ ነው እዛ ሄዶ ባለቤቱን አውርቶ ኧረ ችግር የለውም ናና ስራ ብሎት ነው ስራ የጀመረው።
ከእለት እለት አዳዲስ ነገሮችን እየሰማን እኛ ዝም ማለት የለብንም።
ምንድን ነው የተፈጠረው ታዲያ ከሰሞኑ?
ከባድ ነው እንግዲህ ይሄ ወጣት ከአንድም ሁለት ስራዎች እንደሚሰራ ነው የተናገረ። በትርፍ ሰዓቱ እዚህኛው አሁን የሞተበት ስራ የትርፍ ሰዓት ስራው ነው። ከዛኛው ስራ ሲወጣ ከዋናው ስራ ይሄን ደግሞ በትርፍ ሰዓት ይሰራል ማለት ነው። እዚህ ጋር በሚሰራበት ሰዓት አብሮ ከሚሰራው ጓደኛው ጋር አለመግባባት ይፈጠራል። ከዛም አንድ ሁለት ይባባሉና ይደባደባሉ። በመጨረሻ ላይ ያኛው ስለት ያነሳና ይወጋዋል። ይሄ ህይወቱ ያልፋል። ያኛውም ደግሞ መደባደብ አብረው ተደባድበዋል። ያም ኮማ ውስጥ ገብቷል ተብሏል። ህይወቱ ግን ያለፈው ይሄ ነው። ይሄ በስለት ነው የተወጋው ማለት ነው። በጣም ያሳዝናል። ስራ ቦታ ላይ በአደባባይ ሰው ባለበት እንደተናገሩት እንግዲህ ሰው አለ ብለዋሉ። ሰው እያለ በአደባባይ ነው ይሄ ነገር የተከሰተ። በጣም ያሳዝናል። ኢትዮጵያ ውስጥ ሀይ የሚል የለም እንዴ? ተው የሚል የለም እንዴ? ብቻ እናት ጽናቱን ይስጥሽ። እውነት በቃ ወጣት አለቀ። ኢትዮጵያ ባዶዋን ቀረች። ያሳዝናል። ገና ህፃን ህፃን በአሁኑ ሰዓት እኮ እድሜ ራሱ የእውነቴን 40 የሚገባ የለም። 20 ቤት 25 ቤት ትልቅ እድሜ ካለው 30 ቤት ያሉ ወጣቶች እያለቁብን ነው። እረ ወዴት ወዴት እየሄድን ነው? ፍትህም የለም እና በጣም ያሳዝናል። ፍትህ ለወንድማችን ልደቱ። ሁላችንም ፍትህ እንጠይቅ ወገን። እያያችሁ እንትን እያያችሁ አትምረጡ። ፍትህ በሉላችሁ።